ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። ዛሬ ደግሞ በጣም ቀላልና ጣፋጭ የሆነ የከብስ አሰራር ወይም ደግሞ ሩዝ በዶሮ ይዤላችሁ መጥቻለሁ። ትወዱታላችሁ፣ ሞክሩት። በጣም ቀላል ነው። ከወደዳችሁት ቪዲዮውን አይታችሁ subscribe አድርጉኝ እህቶች፣ አበረታቱኝ። Like፣ comment አድርጉልኝ። ያላችሁን አስተያየት comment ላይ ጻፉልኝ እህቶቼ። ወደ አሰራሩ እንሂድ። እሺ ውድ ጓደኞቼ፣ እንደምትመለከቱኝ ሽንኩርት አዘጋጅቻለሁ። እዚህ ጋር ዶሮ አዘጋጅቻለሁ። ዶሮዬን በደንብ አድርጌ አጥቤያለሁ። በሎሚና በጨው አድርጌ ለግማሽ ሰዓት ዘፍዝፌዋለሁኝ። ካልታጠበ እኔ ዶሮ አልወድም። እዚህ ጋር ቲማቲም አለኝ፣ የሚያስፈልጉኝ ባህራት አሉኝ እንደምትመለከቱት ማለት ነው። ቀጥዬ ዘይት ነው የምጨምረው ሽንኩርቴ ላይ ማለት ነው። ዘይቴን ከጨመርኩ በኋላ ምንድን ነው የምጨምረው? ዶሮ ነው የምጨምረው። እንደምትመለከቱት እሳት ላይ እስካሁን ድረስ አልጣድኩትም። ዶሮዬን እጨምራለሁ። ዶሮዬን ከጨመርኩኝ በኋላ ቲማቲሜን ነው የምጨምረው። ቲማቲም እጨምራለሁ። ቲማቲሙንም በትላልቅ በትላልቁ ነው እንደምትመለከቱት የቆረጥኩት። ጎረድ ጎረድ አድርጌ ነው የቆረጥኩት። ከዛ ቀጥዬ የሚያስፈልጉኝን ባህራቶች ነው የምጨምረው፣ ቅመማ ቅመሙ ማለት ነው። كزبرة አለኝ፣ ከሞን አለኝ፣ فلفل أسود፣ هيل አለኝ፣ ቀርፋ አለኝ፣ ሎሚ አለኝ፣ فلفل حار አለኝ ወይም ደግሞ ቃሪያ ማለት ነው በሀገራችን አለ። ከዛ እዚህ ጋር صلصال ጨምራለሁ። ቀይ እንዲሆን ከፈለጋችሁ አለመጨመርም ትችላላችሁ፣ እንደናንተ ፍላጎት ነው። ከዛ እሳቴን ቅንስ አድርጌ ለግማሽ ሰዓት አበስለዋለሁኝ። እንደዚህ ክድን አድርግና አበስላለሁ። እዚህ ጋር የረሳሁት ነገር አለ። ሚስማር ነው የተፈጨ ነው ያለኝ፣ እኔ የተፈጨውን ጨምሬያለሁ። እናንተ ግን ሀቡ መጨመር ትችላላችሁ። ከዛ እሳቴን ቅንስ አድርጌ አበስለዋለሁ በደንብ አድርጌ ማለት ነው፣ ለግማሽ ሰዓት ያህል ምንም ውሃ ሳልጨምር እንደምትመለከቱት በስሏል። እንደዚህ በደንብ ሆኖ እሱ በራሱ ውሃ እንደዚህ ብስል ካለ በኋላ ውሃ ጨምራለሁ ማለት ነው። አሁን የሞቀ ውሃ ጨምራለሁ። እንደምትመለከቱት ውሃዬን ጨምሬያለሁ። ውሃ ከጨመርኩ በኋላ ለ2 ሰዓት አቆየዋለሁ። ለ2 ሰዓት ተኩል ነው የማቆየው እኔ ሩዝ ዶሮ ስሰራ ዶሮ በደንብ ሲበስል እወዳለሁ። እሳትን ቅንስ አድርጌ ከበሰለልኝ በኋላ እንደምትመለከቱኝ ጨውን የጨመርኩት ዶሮ ከበሰለ በኋላ ማለት ነው። እዚህ ጋር ሩዝ አጥቤ አዘጋጅቻለሁ፣ ዘፍዝፌዋለሁ ለግማሽ ሰዓት የሚሆን ሩዝ በስመቲ ነው የምጠቀመው። አሁን ዶሮዬ በስሏል። ወደ መጨረሻው እየሄድኩኝ ነው። ዶሮዬን አወጣና እንደዚህ በመጥበሻ አደርጋለሁኝ። ዶሮን አውጥቼ መጥበሻ ላይ ካረኩ በኋላ ዶሮዬን ላይ ዘይት ጨምራለሁ እንዳይደርቅብኝ እንትኑ ዶሮ ማለት ነው። እንደዚህ ካረኩ በኋላ እንስፋዬ ወይ ደግሞ ማጥለያ ላይ ጊደር ከታች ጊደር አደርግና እንደዚህ እንደምትመለከቱት እንትን እላለሁ፣ አጠለዋለሁኝ። ያንን ያለውን ቅድም ሽንኩርት በትልቁ ነው የከተፍኩት፣ ቲማቲም በትላልቁ ነው የከተፍኩት እንዳያችሁኝ ማለት ነው። ስለዚህ መጥለል አለበት፣ ሩዜ ላይ እንዳፈጥብኝ አልፈልግም። ስለዚህ በደንብ አድርጌ ጨምቀዋለሁ፣ ጓንት ለብሼ እጄን ማለት ነው። ከታች ሌላ ብረት ድስት አለኝ፣ እዚህ ጋር ደግሞ ማጥለያ አለኝ ማለት ነው። ጥልል አድርጌ በደንብ አድርጌ ካሸሁት በኋላ እንደምትመለከቱኝ ውሃ እየጨመርኩኝ ነው። ሙቋ ሳይሆን ቀዝቃዛ ውሃ፣ እጃችሁን እንዳይበላችሁ። እሱን ከጨመራችሁ እንደዚህ ጭምቅ ካደረጋችሁት በኋላ እንደምትመለከቱት ባህራቱ ምናምን ከታች ይቀራል። እሱን ጨማምራችሁ ከዛ ውሃ ለሩዛችሁ የሚበቃ ያህል ውሃውን የዛ የጨመቃችሁትን ጨምራችሁ ከዛ ሩዛችሁን ትጨምራላችሁ ማለት ነው። እንደምትመለከቱት ሩዜን ጨምሬያለሁ። ስለዚህ ማብሰል ነው የቀረኝ ማለት ነው። እንደምትመለከቱት ሩዜ ደግሞ ውሃ መጧል። አሁን ወደ እሳቴን ቅንስ አድርግና በደንብ አድርጌ አበስለዋለሁ። ከዚህ በኋላ እሳቱ በደንብ እንትን እንዲል አልፈልግም። እሳቴን ቅንስ አድርጌ በማንኪያ ነው፣ ብዙም አትንኩት እንዳይሰባበርባችሁ፣ አታማስሉት ማለት። እንደዚህ ካለ በኋላ እዚህ ጋር ዶሮዬን እያዘጋጀሁ ነው፣ እየበሰለ ነው። በ200 ዲግሪ ሴንቲግሬድ ነው ያደረኩት። ከታችም ከላይም ነው የሸቀልኩት ማለት ነው ፍርኔ።
እንደምትመለከቱት ሩዜ ደርሷል። አሁን በስሏል። በጣም ቆንጆ ነው። ቀላል ነው፣ ሞክሩት። ወደ ማዕድ እናልፋለን ማለት ነው። እንደምትመለከቱት ጓደኞች ትወዱታላችሁ፣ ሞክሩት። በጣም ቀላል ነው። ቀላል በእውነት ጊዜ አይፈጅም። ሰርታችሁ ሞክራችሁ ከቀመሳችሁ በኋላ አስተያየታችሁን comment ስር አስቀምጡልኝ። ቪዲዮ ከተመቻችሁ subscribe አድርጉኝ፣ like፣ comment፣ share አድርጉልኝ ጓደኞቼ።